السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه أما بعد። ይህ የዕለተ ረቡዕ ሻዕባን 2 1436 ክፍል 44 የፍቅህ ትምህርት ነው። ኪታቡ ሲያም ላይ ከሚዳሰሱ ነጥቦች አንዱ የስሑርና የኢፍጣር ስርዓቶች ናቸው። በዚህ ዙሪያ ሼኹ ረሒመሁላህ ተዓላ የነቢዩን ሰለላሁ ዐለይሂ ወሰለም ሐዲስ አስቀምጠዋል። ቃለ ረሒመሁላህ ተዓላ ወቃለ ላ የዛሉ ናሱ ቢኸይሪን ማ ዐጀሉ ልፊጥራ ሙተፈቁን ዐለይህ። ወቃለ ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል፣ ላ የዛሉ ናሱ ቢኸይሪን የሰው ልጆች ኸይር ላይ ከመሆን አይቦዝኑም፣ ጥሩ ሁኔታ ላይ ናቸው። ማ ዐጀሉ ልፊጥራ ፀሐይ እንደጠለቀች ለማፍጠር እስከተቻኮሉ ድረስ ብለዋል። አላህ ስብሓነሁ ወተዓላ እንድንጾም ሲያዘን እኛን በረሃብ መቅጣት ሳይሆን የሚፈልገው አኽላቃችን ማሳመር፣ ነፍስያችንን አደብ ማስያዝ ነው። ድካም ብቻውን አጅር አያስገኝም። ኢኽላሱና ንያው ነው አጅር የሚያስገኝ። አንዳንድ ሰዎች ፀሐይ ጠልቃ ሳለ አዛን ሰምተው ሳለ አጅር አገኛለሁ ብለው ለተወሰኑ ደቂቃዎች ይቆያሉ። ይህ አጅር አያስገኝም። ነቢ ሰለላሁ ዐለይሂ ወሰለም ፈጠን ብሎ ማፍጠርን ኸይር የመኖሩ ምልክት አድርገውታል። ሱናው ፀሐይ እንደጠለቀች እርግጠኛ እንደተኮነ ማፍጠር ነው። ይህ የሚረጋገጠው አዛን በመስማት፣ የሚቻል ከሆነ የፀሐይን መጥለቅ በማየትና በማረጋገጥ፣ እንደዚሁ በዘመኑ ከትክክለኛ ተቋማት የወጡ ካላንደሮችን በመጠቀም፣ ሰዓቶችን በመጠቀም ወይም ደግሞ ሬዲዮ ላይ አዛን በመስማት ማፍጠር እንችላለን። ሬዲዮንም ላይ ይሁን አካባቢ ካሉ መስጂዶች አዛን የሚያደርጉ ሰዎች ታማኞች እስከሆኑ ድረስ ነው። ወቅቱን ጠብቀው አዛን የሚሉ እስከሆነ ድረስ ነው። ፍጡርን በተመለከተ በቴምር ማፍጠር ይመረጣል። ቀጥሎ ሼኹ ረሒመሁላህ ተዓላ እንደሚጠቅሱት ቴምሩም እርጥብ ቴምር፣ እሸት ቴምር ቢሆን ይመረጣል። ዊትር ማድረግም ይመረጣል። 3፣ 5፣ 7፣ 9 ማድረጉ ይመረጣል። ካልተቻለ በውሃ ይሆናል። ምንም ማግኘት ያልቻለ ሰው ጾሜን ፈትቻለሁ ብሎ ይነይታል። ወቃለ ሰለላሁ ዐለይሂ ወሰለም እንደዚሁ በሌላ ሐዲታቸውም ብለዋል፣ ተሰሐሩ ስሑርን ብሉ፣ ፈኢነ ፊ ሰሑሪ በረካ፣ ስሑር ላይ በረካ አለ ብለዋሉ ዐለይሂ ሰላቱ ወሰላም። ይህ የነቢዩ ሰለላሁ ዐለይሂ ወሰለም ሱና ነው። ይህን ሱና ልንዘነጋው አይገባም። ወቅቱ ራሱ የተከበረ ወቅት ነው። አላህ ሱብሓነሁ ወተዓላ ዱዓን የሚሰማበት እስትግፋርን የሚቀበልበት ወቅት ነው። በዛ ሰዓት መነሳቱ በራሱ በረካ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ፈኢነ ፊ ሰሑሪ በረካ ሲሉ ምግቡን ብቻ አይደለም፣ በዛ ሰዓት የሚበላውን ምግብ በረካ አለው። ወቅቱም የተባረከ ነው። ጾመኛውንም በንቃት እንዲጾም ብርታት እንዲያገኝ ያደርገዋል። ሆኖም ሳለ ግን አንዳንድ ሰዎች ስሑሩን ከእኩለ ሌሊት በኋላ 8 ሰዓት አካባቢ በልተው ይተኛሉ። ሌሎች ደግሞ ጭራሽ ስሑር የሚባል ነገር የማያውቁም አልፎ ሁሉ ስሑርን ማዘግየትን የሚቃወሙ አሉ። እዚህ ላይ ሙስሊም ያልሆኑ ሰዎች እናንተ ሌሊት ላይ ሊነጋጋ አካባቢ ላይ በልታችሁ ጾመን ትላላችሁ ያሉ ሲተቹ ይሰማል። መራቡን አይደለም አላህ የሚፈልገው፣ ለአላህ ታዛዥ መሆኑን ነው የሚፈልገው። ስሑር መብላቱ በራሱ አህለል ኪታብን መኻለፍ ነው። እነሱ ስሑር አይበሉም። እኛ ስለተራበን እኛን በማስራቡ አላህ ሱብሓነሁ ወተዓላ ምንም የሚያገኘው ነገር የለም። በመታዘዙ ነው። አላህ እኛን ማስራቡን ራሱ አይፈልገውም። እሺ ብሎ መታዘዙ ነው። ብሉ ስንባል መብላት፣ አቁሙ ስንባል ማቆም ማለት ነው። ስሑርን ምግብ እንኳ ብናጣ ውሃውን ተነስተን እንድንቀምስ ነቢ ሰለላሁ ዐለይሂ ወሰለም ገፋፍተውናል። በተቻለን ያክል ደግሞ ወደ ሱብሒ እንድናዘገየውም ገፋፍተዋል ነቢ ሰለላሁ ዐለይሂ ወሰለም። ይህን ሱና በመጣስ ቀደም ብለው በልተው የሚተኙ ሰዎች አሉ። ስህተቶችን ይፈጽማሉ እንዲህ አይነት ሰዎች። አንደኛው የጾም ወቅቱ ሳይጀምር ይጾማሉ። አዛን ሲል ነው ጾም የሚጀምረው። እነሱ ግን ቀደም ብለው ጾም ይጀምራሉ። እንደዚሁ ደግሞ ቀደም ብለው በልተው ስለሚተኙ ሰላተል ፈጅር ያመልጣቸዋል፣ ሰላተል ጀማዓ ያመልጣቸዋል። ሶላትን የሰገዱ እንደሆነም ወቅቱን አሳልፈው ይሰግዳሉ። በዚህም ፈወይሉን ሊልሙሰሊን የሚለው ውስጥ ይገባሉ። እነዚያ ሶላትን አዘግይተው የሚሰግዱ ሰዎች ወየውላቸው ባለው መሰረት ለትልቅ አደጋ ራሳቸውን ያጋልጣሉ። ወቃለ እንደዚሁ ነቢዩ ብለዋሉ፣ ኢዛ አፍጠረ አሐድኩም አንዳችሁ በሚያፈጥርበት ጊዜ ፈልዩፍጢር ዐላ ተምሪን በቴምር ያፍጥር፣ ፈኢን ለም የጅድ ቴምር ካላገኘ ፈልዩፍጢር ዐላ ማኢን በውሃ ያፍጥር፣ ፈኢነሁ ጠሁር እነሆ ውሃ ንጹህ ነው በማለት ተናግረዋል። ረዋሁል ኸምሰቱ አምስቱ የሱና መዝጋቢዎች ዘግበውታል። እነ ኢማም ትርሚዚ፣ አቡ ዳውድ ኢላ አኺሪሂ ማለት ነው። ፍጡር ላይ ቴምርን መጠቀም የተመረጠ እንደሆነ ሁሉ ስሑር ላይም ቴምርን መጠቀም የተሻለ እንደሆነ ነቢ ሰለላሁ ዐለይሂ ወሰለም ተናግሯል። نعم سحور المؤمن التمر ብሏል። የሙእሚን ያማረ ስሑር ማለት ቴምር ነው ብሏል። ከዚህ የምንረዳው ስሑር ላይ ምግብ መቀነስ መቻል አለብን። ፍጡርም ላይ እንደዚሁ። አንዳንድ ሰዎች ልክ አዛን እንደሰሙ የምግብ አይነቶችን ያተረማምሱና ኢቃም እየሰሙ መሄድ ያቅታቸዋል፣ ገና ከመግሪቡ ማለት ነው። فما بالكم بالتراويح وصلاة العشاء። ስሑር ላይም እንደዚሁ የተለያዩ የምግብ አይነቶችን ይበሉና ቀኑን ሙሉ ሲሰቃዩ ይውላል። ይህ ሐቂቃ እስራፍ ነው። እስራፍ የተከለከለ ነው። ወላ ቱስሪፉ ብሏል፣ አታባክኑ ብሏል። ፍጡር ላይም ይሁን ስሑር ላይ ምግብ ማባከኑ ጾሙ ራሱ ላይ ተጽዕኖ አያሳድርም ኢንሻአላህ ተዓላ። ነገር ግን በማባከኑ ይጠየቃል፣ እስራፍ በመመገቡ ይጠየቃል። ሌላው እዚህ ጋር የሚታየው ስህተት ረመዳንን የምግብ ወር የሚያደርጉት ሰዎች አሉ። ገና ረመዳን ቀናት ሲቀሩት ቀልባቸውን ከማጽዳት ይልቅ ኩሽናቸውን ማጽዳት፣ ዕቃቸውን መቀየር ይጀምራል። ረመዳን የምግብ ወር እስኪመስል ድረስ ከዙሁር ሰላት ጀምሮ ወይም ከአስር ሰላት ጀምሮ ፀሐይ እስክጠልቅ ድረስ አዛን እስኪሰማ ድረስ ራሳቸውን አያውቁም። አንዳንድ ቤቶች ሰርግ ሁሉ ያለ ይመስላል። ረመዳን የጾም ወር ነው። የረሃብን ስሜት ልንቀምስና ለአቅመ ደካሞች ልናዝን እንድንችል ኮርስ ልንወስድበት ይገባናል። ራትም ላይ ፍጡርም ላይ እንደፈለጉ ከበሉ ከጾም ሕክማዎች መሃል አንዱ ይቀራል። ምንጊዜም አብዝቶ መብላት የተወገዘ ነው፣ ቀልብ ያደርቃል። ረመዳን ላይ ሲሆን ደግሞ የጾም ዓላማ ከጾም ዓላማዎች መሃል አንዱ የሆነውን ለምስኪኖች ማዘን፣ የረሃብን ምንነት ማወቅ፣ እንደዚሁ አኺራን መናፈቅ፣ አዱንያን ቸላ ማለት፣ እነዚህ ሁሉ ምግብ ሲቀንሱ ነው ሊመጡ የሚችሉት። ላክን አብዝተህ በልተሃልና ጾምህ ተበላሽቷል አንለውም፣ እስራፍ በማድረጉ ይጠየቃል። እንደዚሁ መግሪብ ላይ ሰላተል ጀማዓን ይተዋሉ። እዛው ቁጭ ብለው እራት መብላት ይቀጥላሉ። መግሪብ አይደለም ዒሻ ሁሉ መሄድ የሚያቅታቸው አሉ፣ እዛው እንቅልፍ የሚቀጥሉ። ሱናው በቴምርና በመሰል ነገሮች አፍጥሮ ሄዶ ሰላት መስገድ ነው። ከዛ በኋላ ተመልሶ መጥቶ ያገኙትን መቅመስ ነው። ከጤና አንጻርም የሚመከረው ይሄው ነው። ጾሞ የዋለ አንጀትን ወዲያውኑ በምግብ ማጨናነቅ ተገቢ አይደለም። መጀመሪያ ጣፋጭነት ያላቸውና ቀለል ያሉ ነገሮችን ቀምሰን የተወሰነ ጊዜ gap እንሰጣለን። በአንዴ ሁሉን ነገር የተጠቀመን እንደሆነ የተለያዩ የጤና ችግሮችን ሊያመጣ ይችላል። ለዚህም ነው ነቢያችን ሰለላሁ ዐለይሂ ወሰለም በቴምር ማፍጠርን የመረጡት። በዘመኑ ያሉ ተመራማሪዎችም አጥንተው ደርሰውበታል። እዚህ መጥቀስ ያለበት ሐይድ ላይ የነበረች ሴት ስሑር አካባቢ ብትጠራ ያለው ወቅት ስሑር ለመብላትና ለመታጠብ ካልበቃት ቀድማ ስሑር በልታ አዛን ካለ በኋላ ታጥባ ብትሰግድ ችግር የለው። እንደዚሁ ጀናባ ላይ የነበሩ ሰዎችም ሰዓት ቢጠባቸው ቀድመው ቢበሉና አዛን ካለ በኋላ ቢታጠቡ ችግር የለም። ጾምን ለመነየት ጾምን ለመጀመር ከሐይድም ይሁን ከጀናባ መታጠብ ሸርጥ አይደለም። ቀጥሎ ግን ለሰላት አልፈጅር መታጠብ ግዴታ ስለሚሆንባቸው ታጠቡ እንላቸዋለን። አዛን ሊል ውስን ደቂቃዎች ቀርተውት ስሑር መብላት እየፈለጉ ልጾም ስለሆነ ገላይን ልታጠብ ብለው የሚቸገሩ ሰዎች ይኖራሉ። አዛን ካለ በኋላም ቢታጠቡ ችግር የለውም። ሳይታጠቡ መነየት ይቻላል። ሳይታጠቡ ጾምን መጀመር ይቻላል፣ ሐይዱ ከቆመ ማለት ነው። ወቃለ ሰለላሁ ዐለይሂ ወሰለም እንደዚሁ ነቢዩ ብለዋሉ፣ መን ለም የዳዕ ያልተወሰው ቀውለ ዙሪ ውድቅ ቃልን መጥፎ ንግግርን፣ ወልዐመለ ቢሂ መጥፎ ስራን መስራት ያልተወ፣ ወልጃህለ እንደዚሁ ከሙስሊምና ከአዋቂ ማይጠበቅን ነገር ማድረግን ያልተጠነቀቀ ሰው ፈለይሰ ሊላሂ ሓጀቱን ለአላህ ምኑም አይደለም ፊ አን የደዐ ጠዓመሁ ወሸራበሁ ምግቡና መጠጡን ቢተው ለአላህ ምኑም አይደለም ብሏል። በሚጾምበት ቀን እጁም እግሩም አይኑም መላ ሰውነቱ ሊጾም ይገባዋል ማለት ነው። አማ ጾሞ ሳለ ትርፍ ቃል የሚናገር ከሆነ፣ ከሙስሊም የማይጠበቅን ነገር የሚያደርግ ከሆነ፣ አላህን ስብሐነ ወተዓላ የሚያስቀይም ከሆነ ምግብና ውሃ መተዉ ለአላህ ምኑም አይደለም።
ጾም ማለት ከምግብና ከመጠጥ መታቀብ ብቻ ማለት አይደለምና ነው። ይሄም ወደፊት አዳብ አሳይም አው አኽላቅ አሳይም በሚል ርዕስ ከጾም ጋር ተያያዥ የሆኑ አሕካሞችን ስናጠናቅቅ የጾመኛ አደብ በሚል ርዕስ ይህን ሐዲት በሰፊው ልናብራራው እንችላለን ኢንሻአላህ ተዓላ። ወቃለ እንደዚሁ ነቢዩ ብለዋሉ፣ መማተ የሞተ ሰው ወዐለይሂ ሲያሙን ጾም ኖሮበት ጾሙን ሳይከፍል የሞተ ሰው ሷመ ዐንሁ ወልዩሁ ቤተሰቦቹ ይጾሙለት ብለዋል። ሙተፈቁን ዐለይህ ቡኻሪና ሙስሊም ዘግበውታል። ይህም መሰላ ባለፈው ደርስ አጠር ባለ መልኩ ዳሰነዋል። ጾም ያለበት ሰው ቤተሰቦቹ ይጾሙለት፣ ወራሾቹ ይጾሙለት ተብሏል። የተወሰኑ ዑለሞች ነድር ብቻ ከሆነ ነው የሚጾመው እንጂ ሌላ አይጾምም ብለዋል። የተወሰኑ ዑለሞች ደግሞ ማንኛውንም ጾም ቢሆን ቤተሰቦቹ ቢጾሙለት ችግር የለውም። መጾም ማይችሉ ከሆነ ወይም የሚጾሙለት ሰው ካሌለ ወይም መጾም ካልፈለጉ እነሱ ዋጅብ አይደለምና እነሱ ላይ ለእያንዳንዱ ቀን አንዳንድ ምስኪን ያበሉለታል። ህመሙ ተከታታይ ከነበረና መሀል ላይ መጾም የማይችልበት ጊዜ ሳያገኙ በዛው ከሆነ የሞተው ምንም የለበትም። መሀል ላይ ድኖ ዛሬ ነገ እያለ ከሆነ ግን የሞተው እማ ቤተሰቦቹ ይጾሙለታል ወይም ምስኪን ያበሉለታል ብለናል። ሀዳ ወላሁ ተዓላ አዕለም። የዛሬ ደርሳችን በዚህ ያበቃል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።